ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአንድ ሀሳብ ከእናንተ ጋር ላወራ መጥቻለሁ። የአንድ ወገን ዳኞች አትሁኑ ልላችሁ ነው፣ ወይንም ደግሞ የአንድ ወገን ፈራጆች አትሁኑ። አንድ ወዳጄ አንድ ነገር አጫወተችኝ። ከዛ ሀሳብ ተነስቼ ነው ይህን ቪዲዮ እንድሰራ የሆንኩት። ሁለት ጓደኛሞች ናቸው። ታሪኩ የራሷ ነው። ስም ሳልጠራ ሀሳቡን እንዳካፍል ፈቅዳልኝ ነው። ከሀገር ወደ ስደት ሲሄዱ አብረው ነው። በስደት ባሳለፉበት ህይወት በፍጹም ሁለቱ ጓደኛሞች መሆናቸውን ማንም ሰው አይጠረጥርም። እህትማማች ነው የሚመስሉት፣ ከጓደኝነት አልፈው ማለት ነው። ሁለቱም አግብተው ወልደው ልጆቻቸውን በጋራ ያሳድጉ ነበር። ከዛ ከስደት ሀገር መውጣት ወደሚገባቸው ሀገር፣ ሀገሩን አልነግራችሁም። እኔ በሚዲያ ነው እንግዲህ እችን እህቴን የተዋወቅኳት። ካሉበት የስደት ቦታ እድል አግኝተው ወጡ። ሁለቱም በሚገርም ሁኔታ በተለያየ ጊዜ ግን አንድ ሀገር ላይ ደረሳቸውና አብረው መኖር ጀመሩ። ከእለታት አንድ ቀን በማይጠበቅ ሁኔታ ተቀያየሙ። ያ ቅያሜ ይስተካከላል ተብሎ ሲጠበቅ አልተስተካከለም። ነገሩ በማይሆን ሁኔታ አለቀ ማለት ነው፣ ተፈጸመ ማለት ነው። እና የአንደኛዋ ወዳጅ የሆነችው እቺ እኔን መታ ያናገረችኝ ሳትሆን የሌላኛዋ ወገን ጓደኛ ወዳጅ የሆነችው እዚህ ሀገር ከመጡ በኋላ ያገኘቻት ጓደኛዋ ለሷ ስለዚችኛዋ በጣም ጥሩ ያልሆነ፣ የተቀያየሙበት ምክንያት ብዙን ጥፋት የእሷ እንደሆነ አድርጋ ትነግራታለች። ያቺ ሴት ደግሞ ሌላ group የሆኑ ህብረቶች ውስጥ ትነግራለች። ስለዚህ ሴት የሚያቃት፣ እችን እህት የሚያቃት ሰው እዛ መካከል በሆነ መልካም ነገር ሲያነሳት እቺ ሴት በጣም አብዝታ ስለዚች ክፉ ሴት፣ ስለዚች እህት ክፋት ትናገራለች። በጣም የሚገርማችሁ ይሄ ህብረት ወይም እዛ አካባቢ ያሉ እህቶች እችን ልጅ ለመቅረብ በጣም ይቸገሩባታል። ከዚች እህት ጋር ጓደኛ ለመሆን፣ ከዚች እህት ጋር በሚገጥማት ማንኛውም ነገር የእውነተኛ ወደ ውስጥ ገባ ብለው እችን እህት አብሯት ለመቆም ይቸገራሉ። እና እች እህት በጣም አዝና፣ ለሌሎች ሊያስተምር ይችላል። አሁን አልፏል። ይሄ ነገር ከሆነ ከ6 ከ5 ዓመት በላይ ሆኗል። ነገሩ በአንድም በሌላ እውነት እየወጣ ተፈቶ ነገሮች አብቅተዋል። ቢሆንም ግን ሌሎች እህቶችንም ሊያስተምር ይችላል። የአንድ ወገን ዳኛ መሆን በራሱ ትክክል አይደለም። እንደ ክርስቲያን ከሁለት ወገን መስማት አለብን። ከአንድ ወገን ሰምተን ስለዛ ሰው ክፉ በማሰብ፣ ስለዛ ሰው ክፉ በመረዳት ሌሎችም ያችን እህት እንዳይቀርቧት የዛችን ሴት picture ማበላሸት የለብንም የሚል አስተምሮ ይሰጣል እና ብላ ነገሩን share አደረገችኝ። አንቺ ሚዲያ ላይ ስለምትሰሪ ይሄንን ነገር እንደ ምሳሌ አድርገሽ ልትጠቀሚበት ትችያለሽ ብላ አለችኝና ሳሰላስለው እውነትም አልኩኝ። በእውነት ከሆነ የአንድ ወገን ዳኞች አንሁን፣ የአንድ ወገን ፈራጆች አንሁን። ምክንያቱም በትዳር ሊሆን ይችላል፣ ለምሳሌ በልጆችና በወላጆች መካከል ሊሆን ይችላል፣ በጓደኛሞች መካከል ሊሆን ይችላል። አንድ ወገን መጥቶ ስለ አንዱ ብቻ የሚነግረንን ነገር ሰምተን ያንን ሰው በጣም ክፉ እንደሆነ፣ በጣም የተረገመ እንደሆነ፣ ያንን ሰው ለመቅረብ የሚያስፈራ እንደሆነ አድርገን በመቁጠር እኛ ብቻ አይደለም የሀሳብ የሚፈጠርብን፣ ሌላም ሰው ስለዛ ሰው ያለውን አስተሳሰብ በዛ ልክ እንዲያደርግ ማድረግ የለብንም። ነገሮችን ስንሰማ አንደኛ ወደ ራሳችን ወደ ውስጥ አድርገን እናስተውል። ሁለተኛው ስለሱ የሚነገረን ሰው፣ ስለሱ ክፋት፣ ስለሱ መጥፎነት፣ ስለሱ ወረኝነት፣ ስለሱ ታማኝነት ማጣት፣ ስለሱ መልካም አለመሆን፣ ጓደኝነትን እሱ እንዳበላሸ ተደርጎ ስለሚነገረን ሰው ከቻልን ጠጋ ብለን እናጣራ፣ ከሁለቱም እንስማ። ከሁለት የመስማት እድል ካላገኘን ግን በተቻለን መካከለኛ ለመሆን እንሞክር። የአንድ ሰው ዳኛ አንሁን፣ ለአንድ ሰው ፈራጅ አንሁን፣ የአንድ ሰው ጠበቃ አንሁን። በዚህ መካከል ምናልባት miss ማድረግ የማይገባንን ሰው፣ በክፉ ልንረዳው የማይገባንን ሰው በክፉ ልንረዳ እንችላለን። Miss ልናረገው የማይገባንን ሰው miss ልናረገው እንችላለን። አንዳንድ ጊዜ አንዳንድ ሰዎች የሆነ ወቅትና የሆነ ዘመን ላይ መልካም ዘመን አሳልፋችሁ አብራችሁ መልካምነታችሁን አጥግባችኋቸው በራሳቸው case ሊሆን ይችላል፣ ወይንም ደግሞ በጋርዮሽ እኔም ያም ሰው ባደረገው ስህተት ህብረት ሊበላሽ ይችላል። በተለያየ ምክንያት ደስ የማይሉ ነገሮች ሊፈጠሩ ይችላሉ። በርቀት ለሚያውቃችሁ ሰዎች እነዛ ሰዎች ስለ እናንተ የሚሉት ነገር፣ ስለዛ ሰው የምንናገረው ነገር የዛን ሰው picture ያበላሸዋል። እነዛ ሰዎች ምናልባት አንድ church አብረው የሚያመልኩ ሊሆኑ ይችላሉ። በአንድ መስሪያ ቤት አብረው ሊሰሩ የሚችሉ ሊሆኑ ይችላሉ። በአንድ አካባቢ አብረው የሚኖሩ ሊሆኑ ይችላሉ። ግን ከዛኛው ወገን ከሰሙት ነገር በመነሳት በጣም በሚያሳዝን ሁኔታ ለዛ ሰው ያለው ግምት ይበላሻል። ስለዚህ ብንችል ስለ ሰዎች በደሉን ብለን ስለምናስባቸው ሰዎች፣ አሳዘኑን ብለን ስለምናስባቸው ሰዎች ሄደን ለሌሎች የነዛን ሰዎች ጥፋት፣ የነዛን ሰዎች አስከፊ ስራ ከማውራታችን በፊት በመካከላችን ለተፈጠረው ችግር ሁለታችንም የጋራ አስተዋጽኦ አለን። ምናልባት ችግሩ ለየቅል ሊሆን ይችላል። ምናልባት ለተፈጠረው ችግር እኔ ያዋጣሁት ጥቂት ሊሆን ይችላል። አንቺ ወይ አንተ ያዋጣኸው ብዙ ሊሆን ይችላል። ስለዚህ ችግር የአንድ ወገን አይሆንም። የአንድ ህብረት መፍረስ፣ የአንድ ትዳር መፍረስ፣ የአንድ ከጓደኛ ጋር አለመግባባት፣ በወላጅና በልጅ መካከል ያለ አለመግባባት፣ በየትኛውም መልክ ያሉ አለመግባባቶች የአንድ ወገን አይሆኑም፣ የሁለትዮሽ ናቸው። የምናመጣው የችግር መጠን ሊለያይ ይችላል። ስለዚህ የምንሰማም ሰዎች የአንድ ወገንን ሰምተን የአንድ ሰው ዳኛ፣ ለአንድ ሰው ፈራጅ አንሁን፣ ለአንድ ሰው side አንያዝ። ከቻልን ከሁለቱም እንስማ። ካልተቻለ ግን ደግሞ ከአንዱ የሰማነውን ነገር logical እንሁን። አንድ ነገር ለመበላሸት የዚህ መጥቶ የነገረኝ ሰው ብቻ ተጠቂ ሊሆን አይችልም። እሱ ንጹህ፣ ያኛው ክፉ ሊሆን አይችልም። ምናልባት ሁለቱም ለዚህ ህብረት መፍረስ ያደረጉት አስተዋጽኦ ይኖራል። ምናልባት የአንደኛው የበዛ ሊሆን ይችላል፣ የአንደኛው የጨመረ ሊሆን ይችላል እና በጣም ጥንቃቄ ልናደርግ ይገባል። በሰዎች መሀል ስንገባ፣ ሰዎች መጥተው ስለ ሰዎች ተበደልን ብለው ሲነግሩን፣ ስለ ትዳራቸው ተበደልን ብለው ሲነግሩን፣ ስለ ልጆቻቸው ተበደልን ብለው ሲነግሩን የራሳቸውን አይነግሩንም። እኔ ራሴን አላወራም። በደለኝ ብዬ ስለምለው ሰው ነው የማወራው። ስለዚህ ግን ያ ሰው ሲበድለኝ ወይም በዛ ሰውና በእኔ መካከል ያለው communication ሲሻክር የኔም ጥቂት የሆነች አስተዋጽኦ ሊኖረው ይችላል። የሚያዋጣው ምናልባት እኔ ያደረግኩት ይሄንን ነበረ፣ ስህተት ሊሆን ይችላል። ግን ደግሞ እሱ ባጸፋው ብዙ አድርጎ ሊሆን ይችላል፣ በብዙ አሳዝኖ ሊሆን ይችላል፣ በብዙ በድሎ ሊሆን ይችላል። ይሄ ሊያስኬድ ይችላል። ግን እኔ ንጹህ፣ እሱ ሙሉ ጥፋተኛ ሊሆን አይችልም። እኔ ጻድቅ፣ ያኛው በጣም ኩነኔን የሚሰራ፣ ክፉ ነገርን የሚያደርግ ሊሆን አይችልም። በትዳርም በሉት፣ በልጆች መካከልም በሉት፣ በጓደኝነትም በሉት፣ በየትኛውም ህብረት መካከል የነበረ ነገር ሲሻክር የሁለቱም አስተዋጽኦ ነው ያለበት፣ መጠኑ ይለያያል። ስለዚህ የምንሰማ ሰዎች፣ የምትሰሙ ሰዎች ስትሰሙ ከሁለት side እንስማ። ከሁለት side ደግሞ ከሁለቱም አካል የመስማት እድል ካልገጠመን የአንደኛውን ስንሰማ መካከለኛ መሆን፣ ቆም ብሎ ማሰብ፣ side ላለመያዝ መሞከር መልካም ነው። ምክንያቱም ብዙ ነገሮችን እያበላሸ ያለው ወገንተኝነት ስለሆነ፣ የአንድ ወገን መሆን ማለት ነው። የአንድ side መሆን፣ የአንድ ሰው ዳኛ መሆን፣ ለአንድ ሰው ፈራጅ መሆን ማለት ነው እና የአንድ ወገን ፈራጆች አንሁን፣ የአንድ ወገን ዳኞች አንሁን እላለሁ። መልካም ጊዜ ይሁንላችሁ። ተባረኩ። በሌላ ቪዲዮ እንገናኛለን። Bye bye።